መሱድ ዱባይ ገባ።
I'm Ethiopia famous.
Yeah, I know.
ፏ በሉ ዘንጡ፣ 1000 ዓመት አይኖርም።
የእጹብ ድንቅ ልጆች የመጀመሪያው እንግዳ።
የዛሬ እንግዳችን የዛሬ አመት መጥቶ የዶንኪ ቲዩብን ሪከርድ የሰባበረው፣
ምነው ቀለሟ አልበዛም?
በ19 ሰዓት 1 ሚሊዮን ጊዜ የታየው መሱድ ነስሮ።
ቦስ ሰይፉ ሰይፉ።
ሸይፎ።
Can you please take us to the airport, madam?
አይ ከሰው ጋር ሄደ በኋላ አንዱ ቢጎምጣ የለውበትም።
ባለ አንድ መኝታ አፓርታማ ዱባይ ላይ ተመቻችቶልህ ሙሉ ወጪ ተሸፍኖ ዱባይ ብትኖር ይሻልሃል ወይስ ኢትዮጵያ ውስጥ ቀሪ ህይወትህን ብትኖር ይሻልሃል?
ከ2 ሚሊዮን ብር በላይ የፈጀ ፕሮግራም።
በነገራችን ላይ የመጀመሪያው episode እጹብ ድንቅ ልጆች የሚለው ፕሮግራማችን በመሱድ ነው የተሰራው። መሱድ ዱባይ ድረስ ሄዶ ሀረር፣ ትግራይ፣ ድሬዳዋ፣ አዲስ አበባ የተለያዩ የኢትዮጵያን ክልሎች አዙረን አስጎብኝተን 6 ወራት የፈጀ ከ2 ሚሊዮን ብር በላይ የወጣበት እጹብ ድንቅ የሆነ show ሰርተናል።
የ100,000 ብር ሽልማት።
እዛው መድረክ ላይ የ100,000 ብር ተሸላሚ ይሆናል ማለት ነው።
ዶንኪ ቲዩብ ድንቅ ልጆች የሚባለውን ፕሮግራሙን አቋርጧል። እናም እሸቱ በራሱ ቻናል ላይ በሰጠው ቃለ መጠይቅ እንደዚህ ተናግሯል።
ዶንኪ ቲዩብ ከዚህ በኋላ ድንቅ ልጆች የሚል ፕሮግራም አያስተላልፍም። ሳምንታዊ የህፃናት ፕሮግራም አይኖረውም። ግን አዲስ ነገር አለው። ያን አዲስ ነገር መስማት ትፈልጋላችሁ? በጣም አሪፍ። አዲሱ ነገር ምንድን ነው? ዶንኪ ቲዩብ ከዚህ በኋላ ድንቅ ልጆች ሳይሆን እጹብ ድንቅ ልጆች የሚባል ትልቅ ፕሮግራም ይኖረዋል። እጅግ በጣም የተለየ፣ ከዚህ በፊት ምናልባት በኢትዮጵያም በዓለምም ደረጃ ያልነበረ የተለየ ፕሮግራም ይኖረዋል። እጹብ ድንቅ ልጆች ላይ የሚቀርቡት ህጻናት እድሜያቸው 5ና ከ5 ዓመት በታች የሆኑ ብቻ ናቸው። ሳምንታዊ ፕሮግራም አይደለም፣ በወር አንዴ ነው። ለምንድን ነው በወር አንዴ ከተባለ በትንሹ አንድ እጹብ ድንቅ ልጅ ለማግኘት 1200 ህጻናትን እንመዘግባለን። ከ1200 ህጻናት መካከል ልክ እንደ Idol show ወይም እንደ talent ውድድር በአራት ዙር audition እናደርጋለን። ከ1200 ህጻናት የተመረጠውን አንዱን ልጅ ነው ለእናንተ የምናቀርበው። ምናልባት ለእኛ ስራው ከባድ ነው፣ እጅግ በጣም አድካሚ ነው። የመጨረሻውን ዙር የሚቀሩትን 10 ህጻናት የምንለየው የማይተላለፍ ቀረጻ አድርገን ነው። 200 ተመልካች አዳራሽ ውስጥ ተቀምጦ ይሄን ህፃን ብሎ grade የሰጠውን አንደኛ የወጣውን ህፃን በእጹብ ድንቅ ልጆች እናቀርባለን ማለት ነው። ስለዚህ አሁን format ኡ more ተሰጥኦ ያለው talented የሆነ የዛ ህፃን talent ቢወጣ ነገ ጠዋት ለዓለምና ለሀገር የሚተርፈውን ያንን unique ልጅ ለማግኘት እጹብ ድንቅ ልጆች የሚል አዲስ መርሃ ግብር ይዘን መጥተናል። ይሄን መርሃ ግብር የምንሰራው ከእናንተ ጋር ነው። ከዚህ በፊት ወላጅ ነው ልጁን የሚያስመዘግበው። ማንም ልጅ ለወላጁ እጹብ ድንቅ ነው አይደል? ስለዚህ ልጁን ከማስመዝገብ ወደ ኋላ አይልም። አሁን ግን ወላጆች ልጆቻቸው ማስመዝገብ አይችሉም። ማን ነው ማስመዝገብ የሚቻለው ከተባለ ጠቋሚ ሰው፣ ሁሉም ሰው ማስመዝገብ የሚችለው የራሱ ያልሆነ ልጅ ነው።
Wow፣ በጣም አሪፍ መሻሻል ነው። ነገር ግን በዚህ ሁሉ process ውስጥ ያለፉት ልጆች ከበፊቶቹ በተለየ የሚያገኙት ጥቅም ምንድን ነው? ፕሮግራሙ እንዴት ነው የሚሰራው የሚለውንም በግልጽ ተናግሯል።
ሁለተኛው ደግሞ ህፃኑ መጥቶ እንግዲህ ሲቀርብ ያው normal የ10 ሺህ ብር ሽልማት ያገኛል። ይሄ የተለመደ ነው በድንቅ ልጆች። ነገር ግን ህፃኑ በመሱድ የተያዘውን የ19 ሰዓት ሪከርድ ከሰበረ እዛው መድረክ ላይ የ100 ሺህ ብር ተሸላሚ ይሆናል ማለት ነው። ስለዚህ በወር አንድ ጊዜ በዚህ አድካሚ process ውስጥ አልፈን ኢትዮጵያ ውስጥ የተደበቁ ክፍለ ሀገር፣ እንግዲህ መሱድ ከየት ነው የመጣው? ከይርጋ ጨፌ ነው እንደምታውቁት። ሁልጊዜ talent ሲባል አዲስ አበባ ላይ ነው እኛ የምናውቀው። ግን ገጠር የተደበቀው ልጅ መጥቶ ዛሬ ዓለምን እየዞረ ነው፣ ኢትዮጵያን እየዞረ ነው፣ ድንቅ ነገር እያየ ነው። በነገራችን ላይ የመጀመሪያው episode እጹብ ድንቅ ልጆች የሚለው ፕሮግራማችን በመሱድ ነው የተሰራው። መሱድ ዱባይ ድረስ ሄዶ ሀረር፣ ትግራይ፣ ድሬዳዋ፣ አዲስ አበባ የተለያዩ የኢትዮጵያን ክልሎች አዙረን አስጎብኝተን 6 ወራት የፈጀ ከ2 ሚሊዮን ብር በላይ የወጣበት እጹብ ድንቅ የሆነ show ሰርተናል።
ፕሮግራሙ አሰራሩ እጅግ በጣም አድካሚ እንደሚሆን ጥያቄ የለውም። ነገር ግን ምርጡን ፕሮግራማቸውን ድንቅ ልጆች እስከ ማቋረጥ ደረጃ መስዋዕትነት የከፈሉለት ደግሞ ከሱ በላይ ምርጥና ተወዳጅ እንደሚሆን ጥያቄ የለውም።
ሌሊት መብራት በማብራት የምትተኙ ሰዎች በሙሉ ተጠንቀቁ። እነ ስኳር በሽታ፣ ደም ግፊት፣ የልብ ህመም እንዲሁም ህፃናቶች ላይ የአይን በሽታ እነ myopia፣ የቅርብ ነገርን እንጂ የሩቅ ነገርን ማየት አለመቻል በዚሁ በመብራት መሆኑን ታውቃላችሁ? Even ትንሽ የሌሊት ብርሃን ለእነዚህ በሽታዎች ያጋልጠናል። ይህንን ጥናት በሰፊው ዋሽንግተን ፖስት ላይ search በማድረግ ማንበብ ትችላላችሁ። Even ለአንድ ቀን ብቻ መብራት አብርቶ መተኛት insulin resistance ን ይጨምራል፣ ለስኳር በሽታ ያጋልጠናል። ስተኙ ምንም አይነት ብርሃን አለመኖሩን አረጋግጡ። እንግዲህ በሚያስገርም ሁኔታ ይህ ከአንድ ዓመት በፊት ተጠንቶ የተረጋገጠው ሳይንሳዊ እውነታ ነቢዩ ዓለይሂ ሰላቱ ወሰላም ከ1400 ዓመታት በፊት ሌሊት ስተኙ መብራት አጥፉ፣ በር ቆልፉ፣ የውሃና የምግብ ዕቃዎችን ክደኑ በማለት አዘውናል። ረሱልን ሰለላሁ ዐለይሂ ወሰለም ሱና ሂክማውን ባናቅም ጥበቡን ባናቅም መከተል ጥቅሙ ይህ ነው። 1400 ዓመታት በፊት ያስተማሩን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዛሬ ላይ ከአንድ ዓመት በፊት 2022 ላይ ሳይንቲስቶች ጥናት በማድረግ አረጋገጡ። ምናልባት በተለያዩ በሽታዎች የመያዛችን ምክንያት እነዚህ ትናንሽ ያልተጠነቀቅን ነገራቶች ሊሆኑ ይችላል። በዚህ ጉዳይ ላይ ሰፋ ባለ መልኩ YouTube ቪዲዮ ሰራላችኋለሁ። YouTube account ኤን profile ስር ታገኛላችሁ። ለአላህ ብዬ ወዳችኋለሁ። ወሰላሙ አለይኩም።
ሰለላሁ ዐለይሂ ወሰለም። ገና በጣም ብዙ ዓለም ያላረጋገጣቸው፣ ሳይንስ ያልደረሰባቸው ረሱል የነገሩን ነገሮች ይኖራሉ። እኛ እንደ ትንሽ ቆጥረን ችላ ያልናቸው ነገሮች ነገ ሳይንስ ሲያረጋግጣቸው ከምንረባረብበት ከአሁኑ የነገሩንን ነገር እንተግበር።
ወደ ቱርክ እንውሰዳችሁና አንድ መረጃን እንንገራችሁ። በቱርክ የተፈጠረ ጉዳይ ነው። ሁለት ጥንዶች ናቸው። በፍቅር እንደወደቁ ጥሩ ጊዜ በመካከላቸው አሳልፈዋል። ልጅት ታዲያ በጣም ቆንጅዬ ማራኪ ናት። የተመለከታት በሙሉ ቆንጆ ብሎ የሚስማማባት አይነት ሴት ናት። ነገር ግን በአንድ ወቅት ላይ በትዳር ላይ እያሉ ፊቷ ላይ እንደ ሽፍታ ነገር መውጣት ይጀምራል። ያ ሽፍታ እያደገ መልኳን ገጽታዋን እያጠፋ ይሄዳል። ከዛሬ ነገ ይሻላል ሲባል ነገሩ እየባሰበት ራሷን ተሸፋፍና እንድትወጣ የሚያደርግ ይሆናል። ይህ ሁኔታ ታዲያ ትልቅ የስነ ልቦና ጫና እሷ ላይ ያደርሳል። ባሌ ሊጠላኝ ነው የሚል መሳቀቅ ውስጥ ይከታታል። በዚህም አላበቃም። መሳቀቅ ብቻም አይደለም፣ ከዛሬ ነገ ጥሎኝ ይሄዳል በሚለው ነገር እያዘነች ባለችበት ሁኔታ ውስጥ ባለቤቷም በድንገት አይኑን ይታመምና ሁለቱንም የአይኖቹን ብርሃን ይነጠቃል። ሁኔታው ይበልጥ አሳዛኝ ያደርገዋል ለቤተሰቡ። ታዲያ በእሷ መሪነት ኑሮ ይቀጥላል። በዚህ ወቅት ታዲያ የእሷ ጤና ግን መሻሻል አልቻለም። ግን ቢያንስ አንድ ነገር እንድትረጋጋ እያደረጋት ይመጣል። የመልኬን መቀየር አይቶ ባሌ ይጠላኛል የሚለው ነገር እየጠፋ ይመጣል። ምክንያቱም የእርሱ የአይኖቹን ብርሃን ስለተነጠቀም ያንን ነገር እያሰበች ትቀጥላለች። ግን ጤናዋ እየተከፋ ሄዶ ህይወቷ ያልፋል። በዚህ አይነት ሁኔታ ውስጥ ሆና ባለችበት ጊዜ እንግዲህ ባልን ሊያስተዛዝኑ ሰዎች ይመጣሉ። ቱርኮች ደግሞ ልክ እንደኛ ነው ባህላቸው፣ ማስተዛዘን ላይ ያለና እያስተዛዘኗት በነበረበት ጊዜ አንድ ነገር ይጠይቁታል። እስከ ዛሬ ምትመራ እሷ ነበረች። አሁን እሷ ህይወቷ አለፈ፣ ማን ነው ታዲያ የሚመራ ብለው ይጠይቁታል። በዚህ ጊዜ እሱ ወዲያው መነጽሩን ያውልቃል። እኔ የአይኖቼን ብርሃን አላጣውም፣ እሷ ግን ከእለት ዕለት መሳቀቋን መክሳቷን አይቼ አይኔን እንዳጣው በሆንላት ትረጋጋለች የሚለውን ሆን ብሎ ፈጥሮ እንዳደረገው ይናገራልና ለእውነተኛ ፍቅር የከፈለ
አንዳንድ ጊዜ ልክ እንደዚህ አይነት ድንቅ ባሎች አሉ። የቤተሰባቸውን ደስታ ለመጠበቅ፣ የሚወዱትን ሰው ለማስደሰት ራሳቸውን መስዋዕት የሚያደርጉ፣ እንደዛውም ደግሞ በተቃራኒው የሆኑ በሽ ናቸው።
እያንዳንዱ ሙእሚን ሚሊዮነር መሆን አለበት ብዬ ሳነሳ ሚሊዮነር መሆን እንኳን value በጣም ወርዷል። አንድ አዲስ አበባ ላይ ቤተል ሰፈር 100 ካሬ ሜትር መሬት 15 ሚሊዮን ምናምን ገብቷል። ያ ማለት እኮ ቤት አልባ ሁኑ ማለት ነው። ሚሊዮነር አትሁኑ ማለት በዚህ ዘመን ቢያንስ 1 ሚሊዮነር፣ 1 ሚሊዮን ያለው ሰው ቢያንስ አይደለም ሚሊዮነር የምንለው። አይኑር ማለት ሙስሊም ቤት አይኑረው፣ ሙስሊም ጥሩ ትምህርት ቤት አይማር፣ ያንተ ተቸገር፣ ልጆች እንደዚህ ሁን፣ ዲን እንዴት ይሆናል? በዚህ ዘመን ትላልቆቹ ቢሊዮነርነት፣ ሌላው ሰው ሚሊዮነርነት ዋጅብ ነው። ቤት አልባ ሆነ ምን ያናድዳል? እዛ ጋር ቤት ፈረሰ፣ ሙስሊም ተፈነ፣ ምን ትናድዳል? ተባብረ ከሆነ እንዳይኖረው መጀመሪያ በአስተሳሰብ አግዘ ምናምን ዋጋ የለውም ብለ ከዛ ሲቸገር ለምን እንትን ትላለህ? ይሄ ሰው ነው። ሌሎቹ ጋር እርዳታ ብልጠይቅ ሙስሊም ጋር የሚረዳ የለም። አንድ ድርጅት አለ የቲም ሰብስቦ የመጣውን አቅም ኖሮት የሚቀበል፣ ትንሽ ይቀበሉና አቅም የለንም ነው። እሱንም ግለሰብ ላይ based ሆኖ ነው። ሴቶችን አረጋውያንን የሚያግዝ ምን ድርጅት አለ? ባቡል ኸይር የጀመራቸውን ኸይር ስራዎች ተሞከረ፣ ግን እንዳጠቃላይ center ልገንባ ሰው ሰጥተዋል? የለም።
ኢንሻአላህ አላህ ያግራልን። ጠንክረን ከሰራን ከለፋን ኢንሻአላህ እንሆናለን። የዛሬ ቪዲዮአችን ይህንን ይመስል ነበረ። ከተመቻችሁ like እንዲሁም share ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።